ሚስቴ ትታኝ ሄደች፣ ትሂድ አትመለስ፣ ትሂድ አትመለስ፣ አትምጣ ድጋሚ። በተውሂድ ምክንያት ፈቅዳ ከተወችኝ፣ ኒቃቡን ማውለቁ ይሻላል ካለችኝ፣ ከተውሂድ ቢድዓ ለሷ ከበለጠ ትሂድ አትመለስ፣ ትሂድ አትመለስ፣ ወላሂ አትጠብቃት። መዝለል መጨፈሩ ሐላል ከመሰላት፣ ሀጅ ነብይን ትታ መዝለሉ ካማራት፣ ትሂድ አትመለስ፣ ከቶ አትጠብቃት። የአላህን ዲን ክብር ሱናን ከሚጠሉ፣ ቢድዓን አንግሶ ሱናን ከሚያረክሱ፣ ሼህ አባብዬ ብለው ከሚያለቅሱ፣ አዋቂ ጠንቋይ ቤት ከሚልከሰከሱ፣ በነከሌ መጀን ብለው ከሚያለቅሱ፣ ሱናና ተውሂድን ከቶን ከረሱ፣ ከበለጡ እነሱ ትሂድ አትመለስ፣ ትሂድ አትመለስ፣ ከቶ አትጠብቃት። ነቢን እንወዳለን በስማቸው ሞሊድ ልደትም ምናምን ብለው የሚያለቅሱ፣ የቢድዓ አባቶች የሱና ጠላቶች ኩፍርንና ሽርክን ከቶ የሚያነግሱ፣ ከሱና አብልጠው ሽርክን የወደዱ ከበለጡ እነሱ አህባሽም ምናምን አህባሽም ምናምን ከተሻላት ለሷ ወላሂ አትመለስ፣ ትሂድ ከኩፍር መንደር ከቢድዓ መንደር ኸይርም ከሌለበት፣ ኒቃቧም ታውልቅ ተሃድም ሀድራውን ታጨብጭብ ለቃሚው ስራ ለሌለውን። የአላህን ዲን ረስቶ፣ የአላህን ዲን ረስቶ ሱናንም ረግጦ ቢድዓን የሚወድ እከሌ ምናምን እከሌ ምናምን ሸህዬ ብሎ የሚል ከበለጠ ለሷ ትሂድ አትመለስ፣ ትሂድ አትመለስ፣ ከቶ አትጠብቃት። አትስጊ እህቴ፣ እንዳትለምኚው ኸይሪ ስላልሆነ የማይበጅሽ ላንቺ፣ ከሱና ጠላት ጋር እንዳትዋደጂ፣ አላህ ነው ያራቀው ያሸሸው ከደጅሽ። ይሂድ አይመለስ፣ ይሂድ አይመለስ፣ እንዳትለምኚው። ይህ የሱና ጠላት የቢድዓ ባለቤት የኩፍር የሽርክ የቢድዓ አባት የኩፍርም የሽርክ የሁሉም ባለቤት ሰውን የሚያመልክ የሚሰግድ ለሳት ቆሌና ጨንገሬ አብሬት ቃጥባርዬ የቦረና አባባ ደሞ ሚል ጫልዬ አልከሶ ሼህ ሁሴን ሰውን የሚመጀን ከሱና የራቀ ሽርክ ውስጥ የሚዳክር ከቶ አይሆንሽም። ይሂድ እንዳትጠብቂው፣ ከቶ አትጠብቂው፣ ይህንን አርቂው። ነቢዩን የጠላ አንቺን አይወድሽም፣ ከአላህ የተጣላ አይታረቅሽም። እርሺው፣ አትጠብቂው ይህን የአላህ ጠላት ቢድዓን አንግሶ ሱናን ያረከሰ በሽርክ የተሞላ ኑሮ የጨለመ አይሆንሽም ላንቺ ተይው አትጠብቂው፣ አይሆንሽም ላንቺ ተይው አትጠብቂው። አላህ ያንቺን ንብረት ወላሂ አይተውም። ርዝቅሽ በሱ ነው፣ ርዝቅሽ በሱ ነው። የሱና ባለቤት ይመጣል ከደጅሽ። ይህን አትጠብቂው፣ ይህን አትጠብቂው። ቢድዓና ሽርክን ኩፍርን ያነገሱ፣ ቢድዓና ሽርክን ኩፍርን ያነገሱ፣ ሱናን ያረከሱ ነገ አማመላህ፣ ነገ አማመላህ ሰዓት አለ ለሱ። ነገ አማመላህ ሰዓት አለ ለሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች፣ ኢንሻአላህ ይህንን ቪዲዮ ብዙ ሰው እንዲያየው share አድርጉ። በተለያየ ሰዓታት፣ ጊዜዎች የተለያዩ ሰዎች ብዙ አይነት ቪዲዮዎች ሰዎች ላይ ፎቶ መለጠፍ አንዳንድ ድርጅቶች ላይ የሚሰሩት ቪዲዮ አለና እኔ ደግሞ የመጣሁት እታበባ እንጀራ፣ ይህ የእታበባ እንጀራ ማከፋፈያ shop ነው እና እታበባ እንጀራ ብለው ውሃ ስር እየነከሩ አሸዋ ምናምን እያሉ ሲለቁ አይቼ ነው። በነገራችን ላይ የትኛውም ምግብ ነክ የሆነ ነገር በሀገራችን ጥራትና ደረጃ መዳቢው ድርጅት ማረጋገጫ ሳይሰጠውና ንጹህና ለሰው ልጅ ጉዳት የለውም ብሎ ሳይረጋገጥ ከሀገር መውጣት አይችልም። ከሀገር መውጣት አይችልም። በተለይ በዚህ ሰዓት። ሲቀጥል ደግሞ በዩናይትድ አረብ ኤሚሬት ሕግ፣ የሀገሯን ሕግ ብዙዎቻችሁ ታውቃላችሁ። እንደዚህ አይነት ነገር ተልካሻ ነገር ፈጽሞ የማይታሰብ ነገር ነው። ፈጽሞ ሀገራችን ጥራትና ደረጃ መዳቢው ድርጅት ይህንን እንጀራ አረጋግጦ ፈትሾ አልፏል ብሎ ካሳለፈው በኋላ እንኳን ኤሚራት ገብቶ ይፈተሻል። ኤሚራት ገብቶ ይፈተሻል። ሳይፈተሽ አትለቀው። ተግባብተናል። በጣም ጥንቃቄ የሚፈልግ ነገር ነው። ይህ ሆኖ ባለበት ሁኔታ አንዳንድ ሰዎች ሚዲያ ላይ ወጥታችሁ የምትለቁት፣ ለምሳሌ እዚህ ጋር አዲስ እንጀራ አለ፣ አልተከፈቱም ገና። ይሄ ግን የትላንትና ነው። ይሄ እንደ ትኩስ ነው። ይህንን እንጀራ ለ3 ቀን አቆዩት። ትኩሱን እንጀራ ደግሞ ዛሬ የገባውን እንጀራ 3 ቀን ከቆየው እንጀራ ጋር ውሃ ላይ ሁለቱንም ይሄን በአንድ ቦታ ይሄን በአንድ ቦታ ክተቱና አውጡት። ወይም ሌላ እንጀራ አምጡትና 3 ቀን የቆየ እንጀራ አምጥታችሁ ከትኩስ እንጀራ ጋር ውሃ ላይ ሁለቱንም ክተቱት። ከዛ በኋላ ሰዎች ለሚሰጡት ቪዲዮ ላይ ለምታዩት ነገር ሰዎች ለሚለቁት ምላሹ ራሳችሁ ታገኙታላችሁ ማለት ነው። ስለዚህ በህግ አግባብ ፍቃድ ተሰጥቶት የጥራትና ደረጃ መዳቢው ድርጅት የሁለቱም ሀገራቶች አሳልፈውት እንዲከፋፈል ተብሎ የሚባል፣ ለሰው ልጅ ጉዳት የለውም ተብሎ የሚባልን ምግብ በዚህ አይነት መልኩ አዋርዳችሁና እንዲህ ነው ብላችሁ፣ ምናልባት ሌላ ጉዳይ ያላችሁ ሰዎች ከሆናችሁ አላሁ አለም፣ እንደዚህ ማድረግ በጣም ወንጀል ነው። በሀገሪቱ ሕግ ደግሞ ያስጠይቃችኋል። ወላሂ በጣም ያስጠይቃችኋል በሀገሪቱ። ስለዚህ ጥንቃቄ አድርጉ። ሐቅን ለመናገር፣ እውነትን፣ በተለይ ደግሞ ሙስሊሞች የአላህን ስም እየጠራችሁ እንደዚህ አይነት አስቀያሚ ነገር ስትሰሩ ከባድ ነው። ወላሂ በጣም ከባድ ነው። የት ሀገር እንደምንኖር ራሱ እንወቅ እስቲ። ሀገራችን ላይ ቢሆን እዛ እየተከፋፈለው ነው። ይሄ ስንት ደረጃን አልፎ የሚመጣን ነገር እንዲህ ነው ስትሉ እንዲሁ ትንሽ እንኳን አላህን አትፈሩም? ስለዚህ ጥንቃቄ እናድርግ፣ አላህን እንፍራ፣ የምንሰራቸውን ነገር እንወቅ። ስህተት አለ ካላችሁ ይሄው ድርጅቱ ቁጥሩ ከዚህ በፊትም ተለቋል፣ መታችሁ ድርጅቱ መጠየቅ ትችላላችሁ። ስለዚህ ጥንቃቄ አድርጉ ለማለት ነው። ስለት አበባ ያለው እውነታ ይሄ ነው። በፍጹም ቪዲዮ ላይ የምታዩት፣ ሚዲያ ላይ የምታዩት ነገር ስህተት ነው።
ለ3 ቀን፣ ለ3 ቀን፣ ለ3 ቀን አካውንቴ ቢታገድ አዲስ challenge መጥቶ ሰው ሁላ ሲግማማብን አልከረመም። እኔማ ቻልኩት ብያምጬ ቻልኩት። አይ አካውንቴ መዘጋቱ ጠቀማችሁ። የአልጋው ማጠር ነው ወይ የፍራሹ ማነስ ያልተገናኘ ነው እስከ ዛሬ ድረስ የሚል ዘፈን መጥቶ ሴቱ ሁላ እርቃኑን ሲግማማብን ሲግማማብን እንኩ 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 surprise አለኝ።
ብዙ ክርስቲያኖች የምንሰራው እኮ ሙስሊም ቤት ነው አይደል? እስቲ እኔ በነገራችሁ ላይ ሙስሊም ቤት ነው የምሰራው። ንጹህ ካልሆንኩኝ፣ ንጹህ አይደለሁም ብዬ ካሰብኩ ቁርአን እንኳን ቤት ሳጸዳ አልነካም በእጄ። ሴትዬ በጣም የምትገረምበት ነገር ይሄ ነው። በእጄ አልነካም፣ ንጹህ አይደለሁም። ንጹህ እንኳን ሆኜ በእጄ አላነሳውም። ምናልባት እኔ በእነሱ እንትን መስፈርት ያ ነገር ላነሳው አይገባም ይሆናል። ይህን ያህል ግንዛቤ ከሌላችሁ ሙስሊም ቤት አትስሩ። እዛው የምትሰሩበት ቤት ህይወታችሁ ያልፋል። ሚዲያ ላይ ቁርአን የመቅደድ ስብዕና ካለሽ እንዴት ነው ሙስሊም ቤት ገብተሽ ስራ ልትሰሪ የምትችይው? እስልምናን ካልናቅሽ ቁርአን አትቀጅም። የሃይማኖቱ ጥላቻ ከሌለሽ ቁርአን ልትቀጂ አትችይም። የሃይማኖቱ ጥላቻ ካለሽ ደግሞ አረብ ሀገር ምን ትሰሪያለሽ? ለምን አረብ ሀገሩን ለቃችሁ አትሄዱ? እናንተ ክርስትናን የምታሰድቡ፣ በስነ ስርዓት ያላደጋችሁ፣ በጣም ከተወለዳችሁ ያልታረማችሁ፣ ከመታረም በላይ ሀ ሁ ብላችሁ ያልቆጠራችሁ ምንድን ነው አላማችሁ? አረብ ሀገር Islam land እንደሆነ አታውቁም? የእስላም ሀገር እንደሆነ አታውቁም? በምን confidence ሽ ነው አንቺ ቁርአን አውጥተሽ የምትቀጂው ሚዲያ ላይ? ምንድን ነው የምታስቡት guys? እኛ ሰው ስራ አጣ፣ ስራ ጠፋ እያልን እናለቃቅሳለን። ስራ ፍለጋ ዞር፣ እናንተ ቁርአን እየቀደዳችሁ ሚዲያ ላይ ትለቁልን አላችሁ። አላማ የላችሁም። እዚህ የመቆየት፣ የመስራት፣ ራሳችሁን የመለወጥ አላማ ከሌላችሁ ሂዱ፣ ወደ ሀገራችሁ ሂዱና ኢትዮጵያ ላይ ወንድ ከሆናችሁ አስፋልት ላይ ወጥተሽ ቅደጂ ቁርአን፣ ወንድ ነሽ አንቺ። እዚህ ለፍታ እናቷን የምትረዳ የቤት ሰራተኛ ላይ ችግር አትፍጠሩ በእናታችሁ። እየመጣችሁ ደግሞ መስቀል የምታቃጥሉ ሰዎች ቀጥሉበት፣ ዋጋችሁን እግዚአብሔር ይሰጣችኋል። ቀጥሉበት። ቁርአን ሲቃጠል ሲቀደድ ቁርአን ለምን ተቀደደ እያላችሁ የምትጮሁ መስቀል ሚዲያ ላይ ወጥተው ሲያቃጥሉም ለእነሱም እኩል ነው መጮህ ያለባቸው። እኩል ሚዛናዊ ሆኑ። ሙስሊሙ ተነስቶ ሲናገር ትክክል እያላችሁ ክርስቲያኑ መጥቶ ደግሞ ሌላ ስህተት ሲሰራ ለፍርድ ይቅረብልን አይባልም። ሚዛናዊ ሁኑ ሁላችሁ። ለራሳችሁ ሃይማኖት ክብር ይኖራችሁ። እስልምናን በትክክል የምታቅ ክርስትናን አትናገርም ወጥታ። ምክንያቱም ሃይማኖት አይፈቅድላትም የሌላን ሃይማኖት እንድትሳደብ። በክርስትና ያደግሽ ደግሞ የሌላን ሃይማኖት መናገር ይቅርና ጠላትን እንደ ራስ አድርገህ ውደድ።